Hello and welcome, everyone. This is Bright English, the best place you can learn English at any time, at anywhere. It's me, your teacher, Henok. Alright, so ዛሬ ደግሞ በጣም ይከብዷችኋል፣ ያስቸግሯችኋል። በየቀኑ ደግሞ እነሱ መጠቀም አለባችሁ ብዬ ያሰብኳቸውን የተለያዩ እንግሊዝኛ expression ኦችን ይዤላችሁ የመጣሁት። I hope you like it, so stay with me. እንግሊዝኛን በአካልና በኦንላይን እናስተምራለን። Zoom፣ Telegram እና WhatsApp ን በመጠቀም በኦንላይን ስናስተምር፣ በአካል ደግሞ በመገናኛና በአያት አካባቢዎች እንገኛለን። ለበለጠ መረጃ ይደውሉልን። Alright, so let's dive into it. Alright, so የመጀመሪያው መጀመሪያ ላይ ያመጣሁላችሁ እስኪ የሆነን ሰው ሰብሰብ ብላችሁ እየተጫወታችሁ እያለ ጓደኛችሁ የሆነ ነገር ሊነግራችሁ ሲል ና ና ና በጆሮዬ ንገረኝ አላችሁት። ና በጆሮዬ ንገረኝ። እስኪ በእንግሊዝኛ በጆሮዬ ንገረኝ ማለት ምን ማለት ነው? Right, so በጆሮ ስትነግሩ ቀስ ብላችሁ ነዋ ሽ እያላችሁ የምታወሩት። So እሱ ሽ ብላችሁ የምታወሩት ትንሹ ምን ይባላል? Whisper ይባላል። Whisper, whisper። ስለዚህ እቺ ተጠቅማችሁ በጆሮዬ ንገረኝ ለማለት ስትፈልጉ ምን ትላላችሁ? Whisper it in my ear። ምን ትሉኛላችሁ? Whisper it in my ear. Whisper it in my ear ካላችሁ በጆሮዬ ንገረኝ እያላችሁ እየተናገራችሁ ነው ማለት ነው። Alright, እዚሁ ጋር ደግሞ ለምሳሌ የሆኑ ሰዎች ደግሞ ቁጭ ብለው እንደዚህ ሲነጋገሩ ሰማችሁ። እንደዚህ ሲሉ ምንድን ነው የምትንሾካሾኩት ለማለት ከፈለጋችሁ እንዴት ትላላችሁ? እስኪ ሞክሩ። ምንድን ነው የምትንሾካሾኩት? ሞክሩ። 3 ሰከንድ። Alright, good. So ምንድን ነው የምትንሾካሾኩት ደግሞ ለማለት ከፈለጋችሁ what are you whispering, what are you whispering, what are you whispering about, what are you whispering about question mark. What are you whispering about ካላችሁ ምንድን ነው የምትንሾካሾኩት እያላችሁ እየነገራችሁ ነው ማለት። ስለዚህ አሁን whisper ከሹክሹክታ ጋር ተያይዞ ምን አየን? አንደኛው whisper it in my ear በጆሮዬ ንገረኝ ያላችሁ ነው። ሁለተኛው ደግሞ what are you whispering about ስለምንድን ነው የምትንሾካሾኩት ብላችሁ መጠየቅ ትችላላችሁ ማለት ነው። Right, እሺ፣ ሁለተኛው ደግሞ እንመልከት። ሁለተኛው ደግሞ እስኪ አዲስ መኪና ለመግዛት በጉጉት እየጠበቅኩ ነው በሉኝ። እስኪ አዲስ መኪና እስከምገዛ በጉጉት እየጠበቅኩ ነው። አሁን በደንብ የፈለግኩት የትኛውን ነገር መሰላችሁ? በጉጉት የሆነ ነገር ስትጠብቁ እንዴት ትላላችሁ? ለምሳሌ እንግሊዝኛ ለማውራት በጣም ጓጉቻለሁ፣ በቃ ጓጉቼ እየጠበቅኩ ነው ለማለት ስትፈልጉ፣ ወይም ደግሞ አንተን ለማግኘት በጣም በጉጉት ነው እየጠበቅኩ ያለሁት ለማለት ስትፈልጉ እንዴት ነው የምትናገሩት? So የእሱን የምጠቀሙበት ፎርሙላ ምን ይባላል? Looking forward, looking forward, looking forward ን ትጠቀማላችሁ ማለት ነው። So formula አለቻት፣ formula አለቻት። Looking forward ካላችሁ በኋላ መጀመሪያው subject ይመጣል አይደለ? Subject plus ታደርጋላችሁ። ከዛን looking forward ከማለታችሁ በፊት verb to be plus looking forward to ትሉና plus verb ing ነው የሚገባው ማለት ነው። Verb ing ነው። ስለዚህ አንተን ለማግኘት በጉጉት እየጠበቅኩ ነው ለማለት ስትፈልጉ ምን ትሉኛላችሁ? I am looking forward to አንተን ለማግኘት meeting, I am forward to meeting you. አንተን ለማግኘት አንተ ጋር ለመገናኘት በጉጉት እየጠበቅኩ ነው እያላችሁ ነው ማለት ነው። እስኪ እንግሊዝኛ ለመናገር በጉጉት እየጠበቅኩ ነው በሉኛ። እንግሊዝኛ ለመናገር በጉጉት እየጠበቅኩ ነው። Okay, 3 ሰከንድ። One, two, three. Good. So ያን ደግሞ በጣም very simple ነው አይደለ? I am looking forward to ትሉና speaking English. በቃ እንግሊዝኛ ማውራት እስከምችሉ በቃ በጉጉት እየጠበቃችሁ ነው። So መጠበቅ wait ነው አይደለም የምናውቀው። ለምሳሌ I'm waiting for you ካልኩኝ እኔ አንተን እየጠበቅኩ ነው እያልኩ ነው። ነገር ግን በሆነ በጉጉት በደስታ የሆነ ነገር ስትጠብቁ በጣም ደስታ ውስጣችሁ በቃ በጉጉት እየጠበቃችሁት ነው ለመናገር ስትፈልጉ looking forward to የሚለውን ትጠቀማላችሁ ማለት ነው። ስለዚህ የመጀመሪያው ጥያቄያችን ምንድን ነው? አዲስ መኪና እስከምገዙ እንደጓጓችሁ እስኪ ንገሩኝ። አዲስ መኪና እስከምገዙ እንደጓጓችሁ ንገሩኝ። እሱን comment section ላይ ጻፉልኝ። ይሄንን መሰረት በማድረግ ማለት ነው። Alright, እሺ፣ what third one? ሶስተኛ ደግሞ እስኪ ልመጣ ነበረ በሉኝ። ልመጣ ነበረ በሉኝ። እስኪ ልመጣ ነበረ ምን ማለት ይመስላችኋል? ልመጣ ነበረ። እሺ፣ so ይህን የሆነ ነገር ልታረጉ እንደነበረ ለመግለጽ ስትፈልጉ የምትጠቀሙት ነገር አለ። የሆነ ነገር ልታረጉ እንደነበረ ስትገልጹ የምትጠቀሙበት መንገድ አለ። እሱ ምንድን ነው? I was about to, I was about to ትሉና የምታረጉትን ነገር ሁሉ ታስቀምጣላችሁ። ለምሳሌ ልደውልልህ ነበረ ለማለት ከፈለጋችሁ I was about to call you, I was about to call you። ልበላ ነበረ I was about to eat, I was about to eat። ልሄድ ነበረ I was about to leave። አያችሁ፣ so I was about to ስትሉ የሆነ ነገር ልታረጉ ነበር ግን አላደረጋችሁትም። ተረድታችሁኛል አደለ? ለምሳሌ እንደዚህ ብላችሁ አስቡት። በቃ እኔ ጋር ለመደወል እያሰባችሁ ነው፣ ገና አልደወላችሁም። ቀድሜ ደወልኩላችሁ። አዎ ልደውልልህ ነበር እኮ፣ I was about to call you. Got it? Hope it's very clear። እስኪ እናንተ ደግሞ ላጠና ነበረ እስኪ በሉኝ። ላጠና ነበረ በሉኝ እስኪ comment section ላይ ላጠና ነበረ ብላችሁ ጻፉልኝ ማለት ነው። እሺ፣ ከዚሁ ጋር ደግሞ አንድ የሚመሳሰል ነገር አለ። አንድ የሚመሳሰል እንደዚህ ላደርግ ነው በሉኝ እስኪ። ልሄድ ነው በሉኝ እስኪ። ልሄድ ነው። እህ እህ እስኪ ሞክሩ። ልሄድ ነው፣ ልሄድ ነው፣ ልመጣ ነው፣ ልበላ ነው ለማለት ስትፈልጉስ እንዴት ትናገራላችሁ? So እነሱን ነገሮች መናገር ስትፈልጉ ደግሞ I am about to ትሉኛላችሁ። I am about to. You see the difference? It's only verb to be past እና present መሆናቸው ነው። I am about to ትሉና ለምሳሌ ልደውልል፣ እሺ፣ ልሄድ ነው ለማለት ከፈልጋችሁ I am about to go, I'm about to go or I'm about to leave። አያችሁ፣ ልሄድ ነው፣ ልበላ ነው I am about to, I am about to eat፣ ልበላ ነው ትላላችሁ ማለት ነው። ስለዚህ ሁለቱም በደንብ መያዝ አለባችሁ። So የሆነ ነገር ልታደርጉ ከሆነ፣ አሁን ልታደርጉት near future፣ በጣም ቅርብ የሆነ future ከሆነ I am about to ትሉኛላችሁ። ልሄድ ነው I am about to go፣ ልበላ ነው I'm about to eat፣ ላጠና ነው I'm about to study እያላችሁ። ነገር ግን ደግሞ የሆነ ነገር ልታደርጉት ብላችሁ ሲቀር ስተውት እንደዚህ ላረግ ነበረ ለማለት ስትፈልጉ ደግሞ I was about to ትሉኛላችሁ ማለት ነው። ለምሳሌ I was about to call you, I was about to eat, I was about to leave, I was about ልመልሰው ነበረ comment section ላይ ጻፉ የኔ ያልኳችሁ። Anyways, so ስለዚህ ሁለቱን እንደዛ አድርጋችሁ መጠቀም ትችላላችሁ ማለት ነው። Alright, ግልጽ ነው። እስካሁን ያለው ግልጽ ከሆነ እስኪ ወደሚቀጥሎቹ እንለፍ። የትም እንዳትሄዱ። Alright, አሁን ደግሞ ስንተኛ ነው? I think it is number 5, right? Number 5። እሺ፣ አሁን ደግሞ የምናየው የሆነ ነገር ላይ ጎበዝ ነኝ ለማለት ስትፈልጉ እንዴት ነው የምትጠቀሙት? የሆነ ነገር ላይ ጎበዝ መሆናችሁ መግለጽ ስትፈልጉ፣ ለምሳሌ እኔ ጭፈራ ላይ ጎበዝ ነኝ፣ ምግብ ማብሰል ላይ ጎበዝ ነኝ፣ መንዳት ላይ ጎበዝ ነኝ ምናምን ለማለት ስትፈልጉ ምን ትላላችሁ የሚለውን ነገር እንመልከት። Right፣ እስኪ እናንተ ጭፈራ ላይ ጎበዝ ነኝ በሉኝ እስኪ። ዳንስ ላይ ጎበዝ ነኝ በሉኝ እስኪ። 3 ሰከንድ ልስጣችሁ። One, two, three. Excellent. So የሆነ ነገር ላይ ጎበዝ መሆናችሁን መግለጽ ስትፈልጉ I am ትሉና I am good at, good at ትሉና ጎበዝ የሆናችሁበትን ነገር ትነግሩኛላችሁ ማለት ነው። ጎበዝ የሆናችሁበትን example, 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 I am good at, good at እኔ ምን ላይ፣ ዳንስ ላይ ጎበዝ ነኝ ለማለት ብፈልግ I am good at dancing, I am good at dancing, dancing ላይ ጎበዝ ነኝ። ምግብ ስራ ላይ ጎበዝ ነኝ ለማለት ከፈለጋችሁ I am good at, I am good at cooking. So እዚህ ጋር መርሳት የሌለባችሁ ይህን good at የሚለውን ካስቀመጣችሁ በኋላ verb ing ነው መሆን ያለበት፣ ወይም ደግሞ ፎርሙላ ይቺ ናት። ይቺን ፎርሙላ በደንብ ያዝልኝ። There is a subject Subject plus verb to be, verb to be plus good at, good at plus verb ing። ይቺን ፎርሙላ መጠቀም ትችላላችሁ ማለት ነው። ስለዚህ አሁን ከዚህ እንውጣና እስኪ ለምሳሌ I am dancing, I am good at dancing, I'm good at cooking, I'm good at driving እያልን እኔ ጎበዝ ነኝ እያልን እየተናገርኩ ነው። እሷ ምግብ ስትሰራ ጎበዝ ናት ለማለት ከፈለጋችሁ ወይ ደግሞ ምግብ ስራ ላይ ጎበዝ ናት ለማለት ከፈለጋችሁ subject ኣችሁን ብቻ የምቀይሩታ። She is good at, she is good at cooking. She is good at cooking. She is good at cooking. Cooking ላይ ጎበዝ ናት እያለን መግለጽ እንችላለን ማለት ነው። እስኪ እናንተ ምን ላይ ናችሁ ጎበዝ? ምን ላይ ጎበዝ እንደሆናችሁ comment section ላይ አሳውቁኝ። ምን ላይ ጎበዝ እንደሆናችሁ ማለት ነው። Alright, number 6, the last one። መጨረሻ ላይ የምናየው ደግሞ የሆነ ነገር የበፊት ልምዳችሁ ለመግለጽ ከፈለጋችሁ፣ የበፊት ልማዳችሁ መግለጽ ከፈለጋችሁ እንዴት ትገልጹኛላችሁ? ለምሳሌ በፊት ኳስ እጫወት ነበረ፣ በፊት አጨስ ነበረ፣ በፊት እጠጣ ነበረ፣ በፊት እንደዚህ ያደርግ ነበረ፣ በፊት አጠና ነበር ለማለት ስትፈልጉ፣ የበፊት ልምዳችሁን ለመግለጽ ስትፈልጉ ይችን ትጠቀሙልኛላችሁ። I used to ብላችሁ V1 ን ብቻ ነው የምትጠቀሙት ማለት ነው። I used to ብላችሁ V1 ትጠቀማላችሁ። ይቺ አሁን ስትጻፍ USED ነው አደለ? D ግን silent ናት። I used to አንልም። I used to አንልም። I used to ብለን የምናነባት ማለት ነው አደለ? እሺ፣ ስለዚህ በፊት፣ እስኪ በፊት እጫወት ነበረ በሉኝ። በፊት ኳስ እጫወት ነበረ። በፊት ኳስ እጫወት ነበረ። I played football አይሆንም። ከተጫወትኩ ነው። ተጫወትኩ እያላችሁ የሆነ ቀን እንደተጫወታችሁ ነው። ግን habit ኣችሁን ለመግለጽ ስትፈልጉ ምን ትሉኛላችሁ ማለት ነው? I used to play football. I used to play football. በፊት ኳስ እጫወት ነበረ። አጨስ ነበረ ለማለት ከፈለጋችሁ ነው አሁን ካቆማችሁት I used to smoke። በፊት አጨስ ነበር፣ አሁን ግን አቁሜያለሁ እያላችሁ እየተናገራችሁት ነው ማለት ነው። እስኪ እናንተ ምን አለ ከዚህ በፊት ታደርጉት የነበረ አሁን ግን ያቆማችሁት ነገር አለ? እሺ፣ comment section ላይ ጻፉልኝ። This is all about today's class. I hope you like it. በደንብ እንደተማራችሁበት ተስፋ አደርጋለሁ። Don't forget to share, subscribe to the channel. Thank you for choosing Bright English. Bye bye.
እንግሊዝኛን በአካልና በኦንላይን እናስተምራለን። Zoom፣ ቴሌግራም እና ዋትሳፕን በመጠቀም በኦንላይን ስናስተምር፣ በአካል ደግሞ በመገናኛና በአያት አካባቢዎች እንገኛለን። ለበለጠ መረጃ ይደውሉልን።